የኮሮና ቫይረስ ስርጭትን ለመግታት በሚደረገው ርብርብ በአዲስ አበባ ከተማ አስተዳደር በሁሉም ክፍለ ከተሞችና ወረዳዎች የሚገኙ ወጣቶች የሀብት ማሰባሰብ ስራን በመስራት እንዲሁም የሚተካ ደማቸውን በመስጠት ለማይተካው የሰው ልጅ ሕይወት ለመታደግ የበጎ ፈቃድ ስራቸውን አጠናክረው ቀጥለዋል። በከተማው የኮልፌ ቀራኒዮ ክፍለ ከተማ ወጣቶችም በመንግስት የሚወጡ አስገዳጅ ሕጎችንና የጥንቃቄ መልእክቶችን ህብረተሰቡ እንዲተገብራቸው የግንዛቤ ማስጨበጥ ስራን እየሰራን ነው ሲሉ ተናግረዋል።
በስራችን ውስጥም ደግሞ ከፍተኛ አካባቢው ላይ ለውጥ አምጥተናል። ከወጣቶቹ ጋራ እንዲሁም ከህብረተሰቡ ጋራ ህብረተሰቡና ወረዳው የተቀናጀ ስራ በመስራት ህብረተሰቡ የምንለውን የጤናዎችን መመሪያዎችን በመስማት ለውጥ አምጥተናል። የተቋቋመው ኮማንድ ፖስት በዙሪያችን እለት በእለት የተለያየ አቅርቦትን በማቅረብ የተለያየ ስራዎችን እየሰራ እንገኛለን።
ማንኛውም ተሳፋሪና ረዳትና ሹፌር ማስክ አድርጎ እንዲንቀሳቀስ የሚል ስላለ ከመንግስት የወጣ ህግ ስለሆነ ያንን ህግ እያስተገበረን ያለ ነው። የበጎ አድራጎት ስራዎች እየሰራን ነው። ማንኛውም ግለሰብ በየቤቱ ማስክ አድርጎ እንዲንቀሳቀስ በወጣቶች በኩል ቅስቀሳ እያደረግን ነው። የተጠቀምንበትን ማስክና ጓንት ወደ ቆሻሻ መጣያ ውስጥ እንድንጥል ብንችል ከተጠቀምንበት በኋላ ብናቃጥለው ይመረጣል። ይህንን ነው መልእክት እያስተላለፍን ያለ ነው። ማህበረሰቡ ጋር የግንዛቤ ማስጨበጫ መሰራት መቻል አለበት። ገና ያልገባው ማህበረሰብ ነው የሚመስለው።
ኮሮና መጣ ተብሎ ከመንግስት አቅጣጫ በተቀመጠበት ቀን ጀምሮ ከመንግስት የሚመጡትን ማንኛውንም ነገሮች እየተቀበልን አቅጣጫውን እየተከተልን ነው ስናደርግ የነበረው። እጅ የማስታጠቡንም ሁለት ሰዎች መድበን ስራውን እየሰሩልን ያሉት። መንግስት ያስቀመጠውን አቅጣጫ አለመከተል ነገር ህብረተሰቡ ላይ ይታያል።
በኮልፌ ቀራኒዮ ክፍለ ከተማ ከ6000 በላይ በጎ ፈቃደኞች በተለያዩ ተግባራት እየተሳተፉ ናቸው ያሉት የክፍለ ከተማው የወጣቶች በጎ ፈቃድ ማስተባበሪያ ጽሕፈት ቤት ኃላፊ አቶ ናትናኤል ደበበ ናቸው።
ወጣቶች ያለማንም አነሳሽነት በራሳቸው ተነሳሽነት ማለት ነው የበጎ ፍቃድ ስራ እየሰሩ ነው። ህብረተሰብን የማንቃት፣ ራሱን እንዲጠብቅ፣ ቤተሰቡን እንዲጠብቅ የማንቀሳቀስ ስራውን ከመጋቢት 6 7 ጀምሮ በአገልግሎት ላይ ይገኛሉ። የሀብት አሰባሰብ ጋር በተያያዘ በጎ ፈቃደኞች የሚሰጡትን ንብረት ይሰበስባሉ፣ ለወረዳው አስተዳደር ያስረክባሉ። በራሳቸው ተነሳሽነት እያሰባሰቡ በዓልን ምክንያት በማድረግ ደግፈዋል። ቤት ድረስ እየሄዱ እየሰጡ ያሉበት ሁኔታ ነው ያለው። አሁንም still አልቆመም። ብዙ የተቸገሩ ወገኖቻችንን ቤት እያንኳኩ ወጣቶች እየደገፉ ነው የሚገኘው ማለት ነው።
በኮልፌ ቀራኒዮ ክፍለ ከተማ የወረዳ 1 በጎ ፈቃደኞች አስተባባሪ ወጣት ሰይፈ መኮንን በበኩሉ አሁን ላይ እያደረግን ያለነውን የበጎ ፈቃድ ስራ ወደፊትም አጠናክረን እንቀጥላለን ይላል።
በንጽህና የተዘጋጁትን ማስኮች ለክፍለ ከተሞች፣ ለፖሊስ ተቋማት እንዲሁም አቅምና አቅም ደካማ ለሆኑ ሰዎች የማስክ እደላ ነው የምናደርገው። ያላቸው በዝቅተኛ ዋጋ ከ10 ብር ጀምሮ እየሰጠን ለሌላቸው ደግሞ በነፃ ነው የምንሰጠው። ይሄ ትልቁ የኛ የማዳን ስራ ነው። ስራችንም የሚቀጥል ነው። ችላ የማለት ሁኔታ አሁን እየታየ ነው። ሆኖም ግን አሁን እኛ ቤት ለቤት እየሄድን ይህንን ነገር እርቀታቸውን ጠብቆ እንዲሁም ደግሞ የመሰባሰብ ሁኔታ በይበልጥ እንዲሰሩበት ወይም ደግሞ እንዲራራቁ የማድረግ ስራ እየሰራን ነው።
ክፍለ ከተማው ከተለያዩ አካላት ያሰባሰባቸውን የምግብ ቁሳቁሶች ማከማቸት የሚችሉ ከ230 በላይ የምግብ ባንኮችን ያዘጋጀ ሲሆን እስካሁን 79 ያህሉ ለምግብ ፍጆታነት የሚውሉ ግብዓቶች ተቀምጠውባቸዋል።